لم يجدوا وعدة ولا مرتبات، ونعلم من لا يكتبون ومن لا يقرؤون، ولكن الله صب عليهم من نعمته። በዱንያ ላይ ያለን ሰዎችን እናውቃለን። ረዥም ዓመት በትምህርት ላይ አሳልፈው በሰርቲፊኬትና የዲፕሎማ ባልተቤቶቹ ነው ስራ ያላገኙ፣ እስካሁን ምንም ደሞዝ የሌላቸው ሰዎችን እናውቃለን። ሌሎች ደግሞ በዛ ተቃራኒ መጽሐፍ ማንበብ የማይችሉ ሰዎች አላህ ኒዕማውን አፍስሶባቸው ሚሊዮነር ቢሊዮነር ሁነው በፊርማ መፈረም የማይችሉ በጣታቸው እየፈረሙ ቢሊዮነር የሆኑ ሰዎች አሉ። ሲሩ ምንድን ነው ሚስጥሩ? وأمر أهلك بالصلاة واصطبر عليها لا نسألك أجرا لا نسألك رزقا نحن نرزقك። አላሁ سبحانه وتعالى ምን ይላል? وأمر أهلك بالصلاة ቤተሰቦችህን በሶላት እዘዝ፣ واصطبر عليها በእሷም ላይ ታገስ። لا نسألك رزقا እኛ ሲሳይን አንጠይቅህም፣ نحن نرزقك እኛ እንረዝቅሃለን ይላቸዋል ነቢዩ عليه الصلاة والسلام። جاء أحدهم إلى أحد الصالحين يشتكي في أمور الدنيا ويشتكي بارتفاع الأثمان، وقال له الصالح: والله ما أبالي ولو كان حبة شعير بدينار። አንደኛው ሰውዬ ወደ አንድ ሷሊህ ሰው መጣና ምን አላቸው? በዱንያዊ በሆነ ነገር በጣም እያማረረ፣ በጣም የነገሮችን መጨመር እያማረረ እያለ ማለት ነው። እና ሷሊሁ ምን አለው? ወላሂ አላማረርም፣ አንድ ፍሬ የሆነች የገብስ ፍሬ 1 ብር ብትሆን ራሱ አላማረርም አሉ። علي أن أعبده كما أمرني وعليه أن يرزقني كما وعدني አሉ። እሱ አላህ እንዳዘዘኝ እገዛዋለሁኝ፣ እሱ ደግሞ ቃል እንደገባልኝ እኔን ይረዝቀኛል። وقال سبحانه وتعالى: وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون። وما خلقت الجن والإنس إلا ليعبدون ጅኖችንም ሰዎችንም አልፈጠርኳቸውም إلا ليعبدون እንዲገዙ ቢሆን እንጂ። لا أسأل ما أريد منهم من رزق ከእነሱ ምንም አይነት ሲሳይ አልፈልግም፣ وما أريد أن يطعمون እኔን እንዲመግቡኝም አልፈልግም ይላል አላሁ سبحانه وتعالى። عندما نزلت آيات فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا። فخلف من بعدهم خلف ከእነሱ በኋላ መጥፎ የሆኑ ምትኮች ተተኩ። أضاعوا الصلاة ሶላትን ያንጓደዱ የሆኑ፣ واتبعوا الشهوات ስሜቶቻቸውን የተከተሉ የሆኑ ሰዎች ከእነሱ በኋላ ተተኩ። فسوف يلقون غيا ገይ የሚባል የጀሃነም ሸለቆ ውስጥ ይገባሉ የሚለው አያ በወረደ ጊዜ قال رسول الله صلى الله عليه وسلم باكيا لجبريل፣ ነቢ صلى الله عليه وسلم ለጅብሪል እያለቀሱ ምን አሉት? يا جبريل هل تضيع أمتي الصلاة፣ ጅብሪል ኡመቶቼ ሶላትን ያንጓድዳሉ ማለት ነው፣ ሶላትን ይተዋሉ ማለት ነው አሉ። قال: يا محمد يأتي أقوام من أمتك يبيعون دينهم كله لعرض الحياة الدنيا። يا ሙሐመድ አላቸው ነቢዩ صلى الله عليه وسلم ጅብሪል፣ ከኡመቶችህ ውስጥ ሰዎች ይመጣሉ ዲኖቻቸውን ለትንንሽ የሆነ ለዱንያ ጥቅማ ጥቅም የሚሸጡ የሆኑ። تركت الصلاة ሶላት እንደምናየው አላህ የሻለት ሰው እስካልሆነ በስተቀር ተትቷል። በጓደኞቻችንም በቤተሰቦቻችንም የምናየው ነገር ነው። አሁን ረመዳን ሆኖ ተሰባሰብን እንጂ አልሐምዱሊላህ በዚሁ ያቆየንና ሶላት ተትቷል። በምናየው ባለው እንትን أصبح الناس يخبئون أنفسهم في الدخان وبالخمور፣ ሰዎች ራሶቻቸውን በጭሶችና በሚጫጫሱ ነገሮችና በኸምሮች መደበቅ ጀምረዋል። ዋናው ሀል ምን እያለ ሆኖ ወደ አላህ መመለስ፣ ወደ ሰጋጆች ሶፍ መምጣት እያለ ሆኖ ሰዎች የደረሰባቸውን ነገር ለመደበቅ ወዴት መሄድ ጀምረዋል? ወደ ኸምሮችና ወደ የሚጨሱ ነገሮች መሄድ ጀምረዋል ማለት ነው። ያው ዛሬ በጣም አስፈላጊ የሆነው ከእስልምና ማዕዘናት ሁለተኛ ስለሆነው ስለ ሶላት ነው የምናወራው። ሶላት ماذا سيكون عاقبة من تركها፣ የተዋት ሰው አቂባ ምን ይሆናል የሚለውን እናወራለን። በመጀመሪያ عن عبد الله بن عمر رضي الله عنه قال: ذكر رسول الله صلى الله عليه وسلم صلاة فقال: من حافظ عليها تكون له نورا وبرهانا ونجاة يوم القيامة። ሶላትን የጠበቃት ሰውዬ የውመል ቂያማ ብርሃን ትሆነዋለች፣ ማስረጃ ትሆነዋለች፣ የውመል ቂያማ ማምለጫ ትሆነዋለች አሉ።
ومن لم يحفظ عليها لا تكون له نورا ولا برهانا ولا نجاة። ያልጠበቃት ደግሞ ብርሃንም ማስረጃም ከጀሃነም ማምለጫም አትሆነውም። سيكون مع فرعون وهامان وقارون وأبي بن خلف። يوم القيامة ማን ጋር፣ ጀሃነም ውስጥ ማን ጋር ይሆናል? ፊርዓውን ጋር ይሆናል፣ ሃማን ጋር ይሆናል፣ ቃሩን ጋር ይሆናል፣ ኡበይ ብኑ ኸለፍ ጋር ይሆናል አሉ ነቢ صلى الله عليه وسلم። እናውቃለን። የሆኑ ነገሮችን ልጥቀስላችሁ፣ ጥሩ ነው መጥፎ ነው ትሉኛላችሁ። ዚና ምንድን ነው? መጥፎ ነው አይደለ? ኸምር መጠጣት፣ ሰው መግደል፣ ሌላ ነገሮችን ከዛ ከዚህ እያደረገ ሰው የሚያጣላ ሰው ሁሉም ወንጀል ነው አይደለ? لكن رجل يفعل كلا من هذا في يوم ولكن يصلي صلاته። አንድ ሰው ሊኖር ይችላል የእነዚህን ሁሉንም ወንጀሎችን የሚሰራ፣ ሶላቱን ግን ጠብቆ የሚሰግድ ሰው። ويكون الآخر لا يفعل أيا من هذا ولكن لا يصلي። ሌላ ደግሞ ማን ይኖራል? ሁሉንም ስራ የማይሰራ፣ ከነዚህ ሁሉንም ስራዎችን የማይሰራ ግን ሶላት የማይሰግድ ሰው ይኖራል። በአላህ ፊት ከሁለቱ ወንጀለኛው ሶላት እየሰገደ ሶላት የማይሰግድ ሆኖ ከነዚህ ማንንም የማይሰራ ሰው ነው። አንተ ሁሉንም ነገር አልሰራሁም ብለህ ታስባለህ እና ሶላት በማሰግድበት ሰዓት ራስህን ሷሊህ አድርገህ ታስባለህ። ምክንያቱም አንተ ኸምር አትጠጣም፣ ዚና አትሰራም፣ ሰዎችን አትበድልም። ግን አላህ ፊት ከአንተ በላይ በደለኛ የለም። ምክንያቱም እያጎደልክ ያለው የአላህን ሐቅ ነው። ይሄኛው ሰውዬ የሰራው ምንም እንኳን ቢቀጣበት ጀነት ይገባል። ይሄኛው ግን ሶላት የተወ ሰውዬ ምን ብሏል ነቢ صلى الله عليه وسلم? العهد بيننا وبين الكفار الصلاة ብለዋል አይደል? በእኛና በኩፋሮች መካከል ያለው ድንበር ምንድን ነው? ሶላት ነው ብለዋል። እና በእኛ በብዙ እንትኖች በሻፍዕይም በሁሉም ዑለማዎች እንደሚስማሙት ሶላትን የተወ ይከፍራል ነው የሚሉት። ያው እንትን በሶላትን ጉዳይ ያግራሩት ሐነፍይ ራሱ እድሜ ልክ ነው ይታሰር ያሉት። የሶላትን ነገር እንደ ቀላል ልናየው አይገባም። هنالك ثلاثة أقوام من تارك الصلاة። ሶላትን ከተዉ ሰዎች ሶስት አይነት ሰዎች አሉ። የመጀመሪያው ሰው ምንድን ነው? أما أحدهما يغفل عن صلاته። አንደኛው ማን ነው? ከሶላቱ የሚዘነጋ የሆነ ሰው። ለዚህ ሰውዬ አላህ ወይልን አዘጋጅቶለታል። بقوله تعالى: فويل للمصلين الذين هم عن صلاتهم ساهون። فويل للمصلين الذين هم عن صلاتهم ساهون። እነዛ ከሶላቶቻቸው ዝንጉ ለሆኑ ሰዎች ወይል አላቸው። ወይል የሚባል የጀሃነም ሸለቆ ነው። ለእነዚህ ለሶስቱም ሶላት ላይ ታሪከ ሶላት አይነቶች ለሶስቱም የየራሳቸው የሆነ ሸለቆ አላቸው ጀሃነም ውስጥ። እና አንደኛው ምን አለ መሰላችሁ? እንትን ሶላት አይሰግድም እና ከዛ አንደኛው ሰውዬ ለምንድን ነው የማሰግደው ምናምን ብሎ ሲጨቀጭቀው ምን ብዬ ነው የምሰግደው አለ። ለምን አሰግድም እንዲህ? አላህ ويل للمصلين እያለ አይደል እንዴ? ለሰጋጆች ወየውላቸው እያለ። እና ያው ብዙ ጊዜ ልንጠነቀቅ ይገባል። አንደኛው ነሷራ ምን አለኝ፣ በእናንተ ሃይማኖት እኮ ጌታችሁ ነቢዩ صلى الله عليه وسلم ን ከአንተ በፊት መልእክተኛ አላክንም ብሏቸዋል አለኝ። ምን የምትለዋን ይዞ ነው?
وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون።
ከአንተ በፊት ምንም መልእክተኛን አላክንም ወንድ አድርገን ቢሆን እንጂ የማታውቁ ከሆነ የሚያውቁ ሰዎችን ጠይቁ። ከዚች ላይ ምንን ወሰደ? وما أرسلنا من قبلك ከአንተ በፊት ምንንም አላክንም የሚለውም ማለት ነው። ይችን ወሰዱና ምን እያሉ ያስተምሯቸዋል? ይሄው ራሳቸው ሃይማኖት ውስጥ እኮ ከአንተ በፊት መልእክተኛ አላክንም እያለ ነው። እንዴት ነው ይህንን ሃይማኖት የምትከተሉት እያሉ ለራሳቸው እንትኖች ያስተምሯቸዋል። እና እንደዚህ አይነት ፕሮግራም ስናዘጋጅ በተለይ ቀረጻ ነገር ያለው ነገር ከሆነ ልንጠነቀቅ ይገባል፣ ስንተረጉም ማለት ነው። ሁለተኛው ሰውዬ ደግሞ ምንድን ነው? ሶላትን እያንጓደደ የሚሰግድ ሰውዬ ነው። አላሁ سبحانه وتعالى ለዚህ ሰውዬ ምን ብሏል?
فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا።
فخلف من بعدهم خلف ከእነሱ በኋላ መጥፎ የሆኑ ምትኮች ተተኩ። أضاعوا الصلاة واتبعوا الشهوات ሶላትን ትተው ስሜቶቻቸውን የተከተሉ የሆኑ فسوف يلقون غيا ገያ የሚባል ሸለቆ አላቸው፣ እዛ ውስጥ አላህ ያስገባቸዋል ይላል። በምን ምክንያት ነው ሶላት የምትተወው? الشهوة ስሜት የሚባለው ነገር ነው። شهوة النساء፣ شهوة المباريات፣ شهوة المال፣ شهوة الدنيا የሴቶች ስሜት፣ እንደዚህ የፊልም ምናምን አይነት የኳስ ጨዋታ የሆኑ ስሜቶች አንድኛውን አንዳንድ ሰዎች አሉ እስከ 8 ሰዓት እስከ 9 ሰዓት የኳስ ጨዋታ ሲኖር active ሆኖ የሚቆዩ። ማታ ላይ እኮ ተራዊህ እንስገድ ስትለው አረ ዛሬ እንኳን እንቅልፍ ትንሽ አሸንፎኛል የሚልህ ሰው እኮ 8 ሰዓት 9 ሰዓት ድረስ ኳስ ለማየት ይጠብቃል። እና እንደዚህ አይነት ነገሮች ናቸው። ሌላው ደግሞ ምንድነው? ዱንያን መውደድ። ነቢ صلى الله عليه وسلم حب الدنيا رأس كل خطيئة ብለዋል። ዱንያን መውደድ የጥፋቶች ሁሉ ራስ ነው፣ ዋና ነው ብለዋል። እና አላህ ከዱንያ ፍቅር ይጠብቀን። ሶስተኛው ምንድነው? ጨርሰው ሶላትን የተዉ ናቸው። እነዚህን ደግሞ አላህም ብሏቸዋል።
ما سلككم في سقر قالوا لم نك من المصلين።
ምን ብለው ይጠይቋቸዋል? ሰቀር ውስጥ ያሉት ሰዎች ሰቀር ውስጥ ምንድን ነው ያስገባችሁ ብለው ሲጠይቋቸው قالوا ምን ይላሉ? لم نك من المصلين ከሰጋጆች አልነበርንም ይላሉ ማለት ነው። እነዚህ ስንት ሰዎችን አየን? ሶስት ሰዎችን። ሶስቱም ታሪከ ሶላት ናቸው። ግን የመተዋቸው መንገድ ይለያያል። የመጀመሪያው ምንድን ነው? ይሰግዳል፣ ግን ሶላቱን የሚዘነጋ ሰው ነው። ያ ሁሌ ሰዓቷን ጠብቆ አይሰግድም። ሁለተኛው ደግሞ ምንድነው? እሱ ደግሞ ሶላቱን ጨርሶ ጠብቆ ይሰግዳል። ልዩነቱ ምንድነው? አኺር ሰዓቱ ላይ ነው። የዙሁርን ወደ አሱር ጠጋ አድርጎ፣ አሱርን ወደ መግሪብ ጠጋ አድርጎ፣ መግሪብን ወደ ዒሻ፣ ሱብሒን ደግሞ ፀሐይ እስኪወጣ ምናምን ጠብቆ የሚሰግድ። እነዚህ ሰዎች ለራሳቸው የሆነ ሶስት ሸለቆ አላቸው። የመጀመሪያው ማን ነው? ወይል። የሁለተኛው ገይ፣ የሶስተኛው ሰቀር። አላህ ከሶስቱም ይጠብቀን። ሶላቶቻችንን መስገድ የለብንም። ለአላህ ያንሰዋል እንኳን አምስት ሶላት አይደለም 50 ሶላት አላህ ያወረደውን ብሰግደው እኮ ቀኑን ሙሉ እንትን እያልን ቀኑን ሙሉ ምንም ስራ ሳንሰራ ለዱንያ ምንም አይነት ስራ ሳንሰራ ሶላት ብቻ እየሰገድን አላህን እየተገዛን ብንቆይ እኮ አላህ እኮ እንትን አይለውም። ይሄ እሱን ለመገዛት በቂ አይደለም። እና በአምስት ወቅት ሶላት ያውም በ50 አጅር ሆኖልን አላህ የሚያስብ በጣም ለኛ የሚራራ የሆነ ጌታ፣ አምስት ሶላት ሰግደን በ50 ሶላት የሚያባዛልን የሆነ ጌታ እኛ ምንድነው ሶላቶቻችንን ጠብቀን መስገድ አለብን። እና ምንድነው እዚህ ባለሁበት ሰዓት ልነግራችሁ የምፈልገው عليكم بالصلاة عليكم بالصلاة عليكم بالصلاة፣ ሶላትን አደራ፣ ሶላትን አደራ፣ ሶላትን አደራ። የውመል ቂያማ መጀመሪያ ሂሳባችን የሚከፈተው በምንድን ነው? በሶላት። ሶላቱ ሙሉ ከሆነ ማሻአላህ፣ ካልሆነ ሱና ሶላት ይፈለግለታል። ሱና ሶላት ካልሞላው በጣም አስፈሪ ነው አይደል? ስለዚህ ሶላታችንን በመስገድ ከሌሎች ወንጀሎችን በመጠበቅ ራሳችንን ለጀነት ቅርብ ማድረግ ይገባናል እላለሁኝ። أسأل الله أن يجعلنا من الذين يستمعون القول فيتبعون أحسنه وأقول السلام عليكم ورحمة الله تعالى.